የውጭ ጉዳይ ሚኒስቴር በ1.4 ሚሊዮን ብር ወጪ ለሰራተኞቹ ያስገነባውን የህጻናት ማቆያ ማዕከል አስመርቋል። ሴት ሰራተኞች ያለ ጭንቀት ትኩረታቸውን ስራቸው ላይ በማድረግ ውጤታማ እንዲሆኑ እንዲሁም ህጻናቱም የእናቶቻቸውን ጡት እያገኙና ሁለንተናዊ ጤናቸው ተጠብቆ እንዲያድጉ ያስችላል ነው የተባለው። በዚህም እድሜያቸው ከ6 ወር ጀምሮ እስከ 4 ዓመት ድረስ ያሉ ህጻናቶችን እንደሚቀበልም ነው የተነገረው። የሴቶች ህጻናትና ወጣቶች ሚኒስቴር ወይዘሪት ፊልሰን አብዱላሂ፣ የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ብርቱካን አያኖ በሚኒስቴር መስሪያ ቤቱ በመገኘት የህጻናት ማቆያውን መርቀው ከፍተዋል። ወይዘሪት ፊልሰን የማዕከሉን ምረቃ አስመልክተው የህጻናት ማቆያ ያልከፈቱ ሌሎች መስሪያ ቤቶች ይህንን ተሞክሮ በመውሰድ እንዲሰሩበት ጥሪያቸውን አቅርበዋል። በተያያዘም ላለፉት 2 ዓመታት የሴቶች ህጻናት ወጣቶች ጉዳይ ጽህፈት ቤት ዳይሬክተር ጄኔራል ሆነው ሲያገለግሉ የነበሩት ወይዘሮ አለም ፀሐይ ገበያውን በመተካት ከቱርክ ኢስታንቡል የኢፌዴሪ ቆንስላ ጄኔራል ጽህፈት ቤት ተዘዋውረው የመጡት ወይዘሮ ጸገነት በዛብህ ከዚህ በኋላ የጽህፈት ቤቱ ዳይሬክተር ጄኔራል ሆነው እንደሚመሩ ሰምተናል።